ወደ ትምህርታችን እንገባለን። እግዚአብሔር አምላክ እንደገና ይህን ጊዜ ስለሰጠን ሁሉ እንባርከዋለን። ሁላችሁም እንዴት ሰነበታችሁ? እግዚአብሔር ደግሞ በቸርነቱ ይህን ጊዜ ስለሰጠን ስሙ ይባረክ። እየተመለከትን ያለነው እንግዲህ ትንቢተ አሞጽን ነው። በትንቢተ አሞጽ ላይ ያለውን መልእክት እያየን ነው። እግዚአብሔር ለእስራኤል እየተናገረ የነበረውን ነገር፣ ከዛም ደግሞ የእግዚአብሔር ቃል ዛሬም የሚሰራና ለእኛም የሚናገር ስለሆነ ለእኛም የሚናገረውን ነገር እየተመለከትን ነው የቆየነው። እና ባለፉት ጊዜያት በተለይ የእስራኤል ኃጢአት ልክ የአሕዛብ ኃጢአት በእግዚአብሔር ፊት ሞልቶ እንደተረፈ፣ አሕዛብም በእግዚአብሔርም ባለመታዘዝና በአመፅ እንደሚሄዱ፣ የእግዚአብሔርም ሕዝብ ልክ አሳዛኝ የሆነው ነገር ልክ እንደነሱ ኃጢአታቸው ሞልቶ እየፈሰሰ ስለሆነ፣ እግዚአብሔርም ደግሞ ልክ በአሕዛብ ላይ ፈርዳለሁ እንዳለ በሕዝቡም ላይ እንደሚፈርድ መናገር እንደጀመረ ተመልክተናል። በተለይ ለእስራኤል የመጡትን ፍርዶች ሶስት ቦታዎች ላይ ስለዚህ፣ ስለዚህ፣ ስለዚህ በሚለው ቃል ላይ ተመስርተን ምንድን ናቸው የሚለውን መመልከት ጀምረን ነበር። ምዕራፍ 3 ቁጥር 1 እና 2 ላይ፣ ምዕራፍ 4 ቁጥር 12 ላይ እና ምዕራፍ 6 ቁጥር 7 ላይ ስለዚህ እንደዚህ እንደዚህ አደርጋለሁ፣ ስለዚህ እንደዚህ እንደዚህ አደርጋለሁ የሚል ቃል ተደጋግሞ ተመልክተናል። የምዕራፍ 3ቱን ሳምንት ተመልክተናል። የምዕራፍ 3ቱን ሳምንት ተመልክተናል። ዛሬ የሚቀጥሉትን እናያለን። ጌታ ቢረዳን ደግሞ የአሞጽን መጽሐፍ እንጠቀልላለን። የሚቀጥለው ሳምንት ወደሚቀጥለው ትምህርት፣ ወደሚቀጥለው መጽሐፍ፣ ወደ ሌላው መጽሐፍ እናልፋለን ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ምዕራፍ 4 ላይ ነው ሁለተኛው ስለዚህ የሚለው ያለው። ምዕራፍ 4 አሁን ጸሎት ላይ ያነበብኩላችሁ ቃል ነው። ቁጥር 12 እና 13፣ ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤልም ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ ሲል እንመለከታለን። እንደዚህ አደርግብሃለሁ፣ አምላክህን ለመገናኘት ተዘጋጅ። ይሄ አምላክን ለመገናኘት ተዘጋጅ የሚለው ለበረከት አይደለም፣ ሊባርካቸው አይደለም። ወደ እናንተ እመጣለሁ ተዘጋጁ የሚላቸው ሊቀጣቸው ነው። ለፍርድ እመጣለሁ እያለ ነው እግዚአብሔር አምላክ። ስለዚህ ነው የሚለው። ስለዚህ ምክንያት ይሄንን ፍርድ ለመፈጸም እመጣለሁና በቃ ተዘጋጁ፣ ራሳችሁን እንግዲህ አዘጋጁ ሲል እንመለከታለን። ምንድን ነው ስለዚህ እንዲል እና በቃ ልፈርድ ልመጣ ነው ተዘጋጁ እንዲል ያደረገው ነገር ምዕራፍ 4 ላይ ምንድን ነው ስንል ከቁጥር 4 ጀምራችሁ ምዕራፍ 4 ላይ ይቅርታ፣ ከቁጥር 6 ጀምራችሁ እስከ ቁጥር 11 ድረስ በምትመለከቱበት ጊዜ ተደጋግመው እዛ ላይም የተገለጡ ቃሎች ትመለከታላችሁ። ስለዚህ ወደ እኔ አልተመለሳችሁም ይላል እግዚአብሔር። ስለዚህ ወደ እኔ አልተመለሳችሁም ይላል እግዚአብሔር። ስለዚህ ወደ እኔ አልተመለሳችሁም ይላል እግዚአብሔር የሚለው ቃል ተደጋግሞ እንመለከታለን። ምንድን ነው ያደረገው እግዚአብሔር? ይሄንን የመጨረሻ ማስጠንቀቂያ ከመስጠቱ በፊትና ወደሚበልጠው ፍርድ እነሱን ይዟቸው ከመሄዱ በፊት እግዚአብሔር የተለያዩ ቅጣቶች እንዳደረገ እንመለከታለን። በእነሱ ምድር ላይ እግዚአብሔር ረሃብ እንዳመጣ፣ ድርቅ እንዳመጣ፣ ቸነፈር እንዳመጣ፣ በዋግና በአረማሞ እንደመታቸው፣ እንደውም መጨረሻ ላይ ከእሳት እንደተነጠቀ ትንታግ ናችሁ ይላቸዋል። ከእሳት የወጣ ትንታግ እሳት የነደደበት እንጨት ሲሆን፣ አንዳንድ ጊዜ እናቶች ድሮ በአገር ቤት እንጨቱን የሚፈልጉትን ያህል ካነደዱት በኋላ የስራቸውን ሲጨርሱ እንጨቱን ሳያልቅ ሲቀር ያወጡትና እሳቱን አጥፍተው እንጨቱን ለነገ ደግሞ ያስቀምጡታል። እና ያ እንጨት ከእሳት ውስጥ የወጣ እንጨት ነው ማለት ነው። እና እንደዛ እስኪመስል ድረስ የተለያዩ ቅጣቶችን እግዚአብሔር ወደ እስራኤላውያን እንዳመጣ እንመለከታለን። በረሃብ እንደቀጣቸው፣ በድርቅ እንደቀጣቸው፣ በቸነፈር እንደቀጣቸው፣ በዋግና በአረማሞ እንደቀጣቸው እንመለከታለን። ልክ እያንዳንዱን ቅጣት በምታነቡበት ጊዜ እንደዚህ አደረግኩ እናንተ ግን ወደ እኔ አልተመለሳችሁም ይላል። ይቀጥልና እንደዚህ አደረግኩ እናንተ ግን ወደ እኔ አልተመለሳችሁም ይላል። ይቀጥልና እንደገናም እንደዚህ አደረግኩ እናንተ ግን ወደ እኔ አልተመለሳችሁም ይላል። እና ለምን ነበር ይቀጣቸው የነበረው? እንዲመለሱ ለማድረግ ነው። ተመልከቱ፣ እግዚአብሔር የሄድበት የነበረውን ርቀት ተመልከቱ። እግዚአብሔር ለመፍረድ አይፈጥንም።
እግዚአብሔር ሰዎች ላይ የመፍረድ ፍላጎት አይደለም ያለው። እግዚአብሔር ሰዎች በሕይወት እንዲኖሩ፣ ሰዎች ከእሱ ጋር እንዲኖሩ፣ ሰዎች በሰላም እንዲኖሩ ነው እግዚአብሔር የሚፈልገው። ግን ሰዎች ደግሞ ከሱ ሲርቁ፣ በተለይ የእሱ የሆነው ሕዝብ ከሱ ሲርቅ ደግሞ ለመመለስ ሰፊና ሩቅ መንገድ ይሄዳል እግዚአብሔር። እና እነዚህ አነስተኛ ቅጣቶች ምን ነበር እግዚአብሔር እነዚህ ነገሮች የሚያደርግበት ምክንያት? እንዲጠፉ ሳይሆን ወደ ዋናው ፍርድ እንዳይመጡ፣ ወደ ባሰ ፍርድ እንዳይመጡ በየጊዜው ዲሲፕሊን ያደርጋቸው ነበር፣ ይቀጣቸው ነበር። የተለያዩ ነገሮችን በእነሱ ላይ እያመጣ ሲቀጣቸው እንመለከታለን። እና አሁን እስራኤል ግን መልሷን ተመልከቱ። ተደጋጋሚ ነው የተናገረ እግዚአብሔር፣ ተደጋጋሚ ነገር ነው ያደረገው። የእስራኤልን እልከኝነትና አመፀኝነት የምትመለከቱት እናንተ ግን ወደ እኔ አልተመለሳችሁም ሲላቸው እንመለከታለን። አሁን እግዚአብሔር ስለዚህ አምላክህን ለመገናኘት ተዘጋጅ ብሎ ለፍርድ የተነሳበት ምክንያት እስራኤል ኃጢአት ስላደረገች ብቻ ሳይሆን፣ ነገር ግን እግዚአብሔር አሁን ሊፈርድ የተነሳው ከኃጢአቷም የተሰጣትን የንስሐ ዕድልና ጸጋ ተጠቅማ ከኃጢአቷ ለመመለስ ፈቃደኛም ስላልሆነች፣ በጣም ከባድ እየሆነ ሲሄድ፣ ነገሮች በጣም ከባድ እየሆኑ የሚሄዱት ምንድን ነው? ኃጢአት ማድረግ፣ ከእግዚአብሔር ፈቃድና ሐሳብ መውጣት፣ ከእግዚአብሔር ቃል ጋር የሚጋጭ ሕይወት መለማመድ አንድ ከባድ ነገር ነው። እግዚአብሔር ደግሞ ወደ እሱ እንዲመለሱ ሰዎችን ሲጠራቸው፣ የንስሐ ዕድል ሲሰጣቸው፣ በተለያየ መንገድ ድምፁን ሲያሰማቸው፣ ቅጣቶችንም ሲሰጣቸው፣ ያንን ተጠቅመው፣ ያንን እድል ተጠቅመው ወደ እግዚአብሔር ለመመለስ ፈቃደኛ ካልሆኑ ግን ከባዱ ነገር፣ ኃጢአት ከማድረጉ በላይ ከባዱ ነገር ለመመለስ ፈቃደኛ አለመሆኑ ነው በጣም ከባድ የሚያደርገው። ስለዚህ እግዚአብሔር አምላክ በጣም እንትን ያለ ይመስላል፣ የጨረሰ ይመስላል። በቃ ተዘጋጅ፣ ለመመለስ ካልፈለግ ለፍርድ ተዘጋጅ። ወደ እኔ ለመምጣት ከኔ ጋር ለመታረቅ ካልፈለግ የፈለግከው ፍርድ ነውና በራስ ላይ ፈርድሃልና፣ ስለዚህ ለፍርድ ተዘጋጁ ሲላቸው እንመለከታለን። ስለዚህ ሁለተኛው ስለዚህ ምንድን ነው የእስራኤል ችግር? ኃጢአት ማድረግ ብቻ ሳይሆን ከኃጢአታቸው ለመመለስ ፈቃደኛ አለመሆናቸው ነው። ከኃጢአታቸውም እንዲመለሱ ጊዜያዊ ቅጣቶች መሰጠቱ ላይ ትኩረት እንድታደርጉ እፈልጋለሁ። እግዚአብሔር አምላክ ወደ ዋናው ቅጣት፣ ወደ ዘላለማዊው ፍርድ ከመሄድ በፊት በየጊዜው እግዚአብሔር ልጆቹን ዲስፕሊን ያደርጋል። በየጊዜው እግዚአብሔር የሚሰጠንን ዲሲፕሊን፣ ቅጣቶች፣ ተግሳጾች ወይም ደግሞ ትንሽ ከበድ ያሉ ሁኔታዎች እንኳን ውስጥ በምናልፍበት ጊዜ humble ነው መሆን ያለብን። ራሳችንን ዝቅ ማድረግ ነው ያለብን። በእግዚአብሔር ፊት እልከኛ አይደለም መሆን ያለብን። ራሳችንን መመርመር ነው ያለብን። ለምን እግዚአብሔር ያንን የሚያደርገው በሕይወት እያለን አንዳንድ ነገሮች በሕይወታችን ውስጥ የሚያመጣው ሊያርመን ነው፣ ሊያስተካክለን ነው፣ ንስሐ እንድንገባ ነው፣ ቆመን ራሳችን እንድናይ ነው እንደዛ የሚያደርገው። እና እንዲህ አይነት ነገሮች በአዲስ ኪዳንም እንዳሉ እንመለከታለን። በአዲስ ኪዳን ወደ ከባዱ ቅጣት፣ ወደ ዘላለሙ ፍርድ፣ ወደ ዘላለማዊ ቅጣት እንዳንሄድ ሰዎች ከወዲሁ ዲሲፕሊን እንደሚደረጉ፣ በተለያየ ቅጣት ውስጥ እንደሚያልፉ አዲስ ኪዳን ያስተምረናል። ሁለት የአዲስ ኪዳን ክፍሎችን አንስተን እንድንመለከትና እንድናልፍ እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ ይህንን ባለፈው ጊዜ አንስቼዋለሁ። ይሄ የአባቱን ሚስት ያገባውን ሰው በሚመለከት ሐዋርያው ጳውሎስ በጣም አዝኖ ነው እየተናገረ ያለው እና ቁጥር 5 ላይ ምን ይላል? እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። አሁን ይሄ በጣም ከባድ ንግግር ነው። ለሰይጣን ይሰጥ ማለት በጣም ከባድ ነገር ነው። ለሰይጣን መሰጠት ቀላል ነገር አይደለም። እና ሐዋርያው ጳውሎስ ስጋው ለሰይጣን ይሰጥ ምንድን ነው ዓላማው? በመንፈስ ቅዱስ ውስጥ ሆኖ ነው ይሄንን ዲሲፕሊን፣ ይሄንን ቅጣት፣ ይሄንን ፍርድ በዚህ ሰውዬ ላይ የሚያደርገው። ለምንድን ነው ይሄንን የሚያደርገው? ለመመለስ ሰውየው በኃጢአት ውስጥ እየቀጠለ ስለሆነ፣ ራሱንም እየተመለከተ ስላልሆነ፣ humble ራሱን እያደረገ ስላልሆነ፣ ይህ አካሄዱ ደግሞ ወደ ዘላለም ጥፋት፣ የንስሐ እድል ወደማያገኝበት ዘላለም ጥፋት ስለሚወስደው፣ ከዛ በፊት humble ይሆን ዘንድ፣ ራሱን ያዋርድ ዘንድ፣ ወደ ንስሐ ይመጣ ዘንድ ስጋው ለሰይጣን አልፎ ይሰጥ ሲል እንመለከታለን። ይሄ ማለት ምን ማለት ነው? እንግዲህ ሰይጣን እድሉን ካገኘ ልክ ኢዮብ ላይ ታስታውሳላችሁ። ሰይጣን የኢዮብን ሰውነት ምን እንዳደረገው ታስታውሳላችሁ። እና ያ ሁኔታ ይሄንን ሰውዬ ምን እንዲያደርገው፣ ትሁት እንዲያደርገው፣ እንዲመልሰው፣ ለምንድን ነው ዓላማው ይላል? መንፈሱ በጌታ በኢየሱስ ቀን እንድትድን እንዲህ አይነት ዲሲፕሊን ውስጥ ይግባ ሲል እንመለከታለን። ስለዚህ የእግዚአብሔር ዓላማ በእስራኤል ላይ ረሃብ ሲያመጣ፣ ቸነፈር ሲያመጣ፣ የተለያዩ ቅጣቶችን ሲያመጣ ዓላማው ምን ነበር? ወደ ባሰው ፍርድና ወደ ባሰው ጥፋት destruction ከመሄዳቸው በፊት እዚያው እግዚአብሔር ሊመልሳቸው ያመጣቸው ተግሳጾች ነበሩ። ግን እነሱ አልተመለሱ። እንደዚሁም አንደኛ ቆሮንቶስ ምዕራፍ 11 ላይ ከ31 እስከ 32 ስንመለከት የቆሮንቶስ ሰዎች መካከል አንዳንድ ሰዎች እንደተቀጡ እንመለከታለን። ምዕራፍ 11 ስለ ጌታ እራት ከቁጥር 17 ጀምሮ ስለ ጌታ እራት ነው የሚናገረው። የጌታ እራት የጌታችን የኢየሱስ ክርስቶስን ትልቁን ስራ የመስቀሉን ስራ የምናስብበት ነው እና ለመታሰቢያ ያድርጉ ብሎ የሰጠው ስርዓት ነው። ያንን ስርዓት ግን እንዴት እንዳበላሹ ትመለከታላችሁ። እንደውም ሐዋርያው ጳውሎስ መሰብሰባችሁ ለክፉ ነው እንጂ ለመልካም አይደለም እስኪል ድረስ እና ሀብታሞች ይበሉ ነበር፣ ድሆች ደግሞ ይራቡ ነበር ስብሰባው ላይ እና የመስከር፣ የመብላት፣ የመጠጣት፣ የመከፋፈል፣ አንዱ በሌላው ላይ የመታበይ ጊዜ ስለነበረ ጌታ እግዚአብሔር በእነሱ መካከል ቅጣት እንዳደረገ እንመለከታለን። አንዳንዶች ደከሙ፣ ቁጥር 30 ላይ የታመሙ ነበሩ፣ አያሌዎች አንቀላፍተዋል ይላል። የሞቱ ሁሉ ያለ ጊዜያቸው ከዚህ ምድር የተወሰዱ ሰዎች ሁሉ እንዳሉ እንመለከታለን። ለምንድን ነው እግዚአብሔር ይሄንን ያደረገው? ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። ለምንድን ነው እግዚአብሔር ይሄንን ቅጣት ያመጣው? አንዳንዶቹ ታመሙ፣ አንዳንዶቹ ደካማ ሆኑ፣ ሌሎቹም በዚህ ምድር ያለ እድሜያቸው ያለ ጊዜያቸው እድሜያቸው ሳይሞላ እንዲወሰዱ በሞት እንዲቀጡ ሁሉ ተደረገ። እነዚህ ነገሮች ለምን እንደተደረጉ ነው የሚናገረው፣ በመጨረሻ ጊዜ እንዳይኮነኑ ነው። እና ስለዚህ የእስራኤልንም ነገር በምመለከትበት ጊዜ ይሄን አደረግኩ ግን አልተመለሳችሁም፣ ይሄን አደረግኩ ግን አልተመለሳችሁም፣ ይሄን አደረግኩ ግን አልተመለሳችሁም። ስለዚህ አሁን ወደሚበልጥ ወደ በለጠ ነገር ሊወስዳቸው ወደ በለጠ ነገር ሊወስዳቸው እንደሆነ ነው የምንመለከተው። እና እንግዲህ ይሄ የሚያስተምረን ነገር ወገኖች ምንድን ነው ማድረግ ያለብን? ትልቅ ጥንቃቄ። እግዚአብሔር ሕይወታችንን መስመር ማስያዝ ይፈልጋል። አካሄዳችንን ከእሱ ጋር እንድናደርግ ይፈልጋል እና ራሳችንን መመርመር፣ እግዚአብሔር ሲናገረን እንድንመለስ ሲፈልግ፣ ደግሞ በአንዳንድ ሁኔታዎች ውስጥ በምንሆንበት ጊዜ እግዚአብሔር ጫን ያለ ቅጣትም ተግሳጽም ሲያመጣ የፍቅሩ መገለጫ ነው። የፍቅሩ መገለጫ ነው። የእግዚአብሔር የቸርነቱ መገለጫ ነው። ለምን? በህይወት እንድንኖር ነው የሚፈልገው እግዚአብሔር። ሰዎች ተመልሰው በህይወት እንዲኖሩ ነው የሚፈልገው። ምናልባት ይህንን መልእክት የምትሰሙ ከርቀት ከቅርበት ያላችሁ ሰዎች፣ በኃጢአት እልከኝነት ውስጥ ያላችሁ ሰዎች ካላችሁ፣ የዕብራውያን ጸሐፊ እንደውም ምን ይላል? በኃጢአት መታለል ልባችሁን እልከኛ እንዳታደርጉ ይላል። ኃጢአት ያታልላል፣ ልብን እልከኛ ያደርጋል፣ እንዳንመለስ ያደርጋል። እና ይሄ በጣም አደገኛ ነገር ነው። እግዚአብሔር ለሁላችንም የሚመለስ የንስሐ ልብ እግዚአብሔር ይስጠን። መቼም አንሳሳትም ብለን ፍጹም እንሆናለን ብለን ጋራንቲ አንሰጥም። መጽሐፍም እሱን አይነግረንም። ኃጢአት የለብንም ብንል ራሳችን እናስታለን ነው የሚለው። ግን እንድንመለስ እግዚአብሔር እንደዛ አይነት ልብ ከሰጠን በጣም ብፁዓን ነን። እግዚአብሔር የተዋረደውን የተሰበረውን መንፈስ አይንቅም። ግን የማይመለሱ ሰዎች ግን መጨረሻ ላይ ለፍርድ እንዲዘጋጁ ይሆናል ማለት ነው። ስለዚህ የእስራኤል ሁለተኛው እነዛ ሳምንት የዘረዘርናቸው በህብረተሰብ ውስጥ የሚሰሩት አመጾች፣ ግፎች፣ በደሎች እንዳሉ ሆነው ሲጠቀለል ሁለተኛው እግዚአብሔር ያሰመረበትና ለፍርድ እንዲዘጋጅ ያደረገው ነገር ለንስሐ የሚያበቁ ተግሳጾችን፣ ለንስሐ የሚያበቁ እድሎችን እግዚአብሔር ሲሰጣቸው ለመመለስ ፈቃደኛ አለመሆናቸው ነው። እንግዲህ ምዕራፍ 4 እሱን ነው የሚነግረን። ወደ ምዕራፍ 5 ስንሄድ ምዕራፍ 6 ላይ ሶስተኛውን ስለዚህ ከማየታችን በፊት ምዕራፍ 5 ላይ በምንሄድበት ጊዜ ደግሞ እግዚአብሔር ሕዝቡን ሲመክር ታያላችሁ። ምዕራፍ 5 ላይ ምክር ነው የሚሰጠው። አሁንም ይታገላል እግዚአብሔር። አሁንም ከሕዝቡ ጋር ይታገላል። አሁንም ሕዝቡ ወደ መስመር እንዲገባለት፣ ወደ ሕይወት እንዲመጣ እንደገና እግዚአብሔር ሲናገር ትመለከታላችሁ። የምዕራፍ 5 ዋና ሐሳብ እና የእግዚአብሔር ጥሪ ምንድን ነው? እኔን ፈልጉ በሕይወት ትኖራላችሁ የሚለው ነው። ምዕራፍ 5 ላይ ቁጥር 4 ላይ፣ ቁጥር 6 ላይ፣ ቁጥር 14 ላይ ታገኙታላችሁ። እኔን ፈልጉ ቁጥር 4 ላይ እግዚአብሔርም ስለ እስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወት ትኖራላችሁ ይላቸዋል። እኔን ፈልጉ። በቃ መሰረታዊው ነገር እስራኤል miss ያደረገችው፣ የሳተችው ነገር፣ የጣለችው ነገር፣ ለሌላም ውድቀት የዳረጋት ነገር ይሄ ነው። ምንድን ነው እሱ? ከህይወታቸው ውስጥ እግዚአብሔር ይሄን ሲናገር ስለሌለ ነው የሚናገረው። ከህይወታቸው ውስጥ እግዚአብሔርን የሚፈልግ ልብ ወጥቷል ማለት ነው። ስለዚህ ያ ነው እንግዲህ አሁን መንገዱ ሁሉ እንዲበላሽ ያደረገው። ከጌታ ጋር ነን ወይ ይላሉ ወይ? አዎ ይላሉ። የእግዚአብሔር ሕዝብ ነን ይላሉ ወይ? አዎ ይላሉ። እናመልካለን ይላሉ ወይ? አዎ ይላሉ። ግን እግዚአብሔር ምንድን ነው እያለ ያለው? ልባቸው፣ ውስጣቸው፣ ህይወት ውስጣቸው ያለው ፍላጎት እግዚአብሔር አይደለም። አሁን ተመልከቱ ምን እያለ ነው ያለው እግዚአብሔር? እኔን ፈልጉ፣ ውጤቱ ምን ይሆናል? በህይወት ትኖራላችሁ። የሰው ልጅ ህይወት ያለው እግዚአብሔርን በመፈለግና የፈለገውን እግዚአብሔርን በማግኘት ውስጥ ነው ያለው። የሰው ልጅ ህይወት ገንዘብ ውስጥ አይደለም ያለው። የሰው ልጅ በህይወት መኖር በሌሎች ሁኔታዎች ውስጥ አይደለም ያለው። የሰው ልጅ በህይወት መኖር ከእግዚአብሔር ጋር በመኖር የሚገኝ ነው። ስለዚህ እግዚአብሔር ፈልጉኝ የሚላቸው ለራሳቸው ነው፣ በህይወት እንዲኖሩ ነው። ምን እያደረጉ ነው ማለት? እግዚአብሔርን መፈለግ አቁመዋል ማለት ነው። ሌላ ነገር ነው እየፈለጉ ያሉት ማለት ነው። ግን እስራኤል ከእግዚአብሔር ጋር ነኝ፣ እግዚአብሔርን እያመለኩ ነው፣ እየፈለግኩ ነው ስትል ግን በትክክለኛ መንገድ ላይ አልነበረችም። ምን ነበር የሚያደርጉት እስራኤላውያን? ሁለት ችግር ውስጥ ነበሩ። አንደኛ ሐሰተኛ ሃይማኖት ውስጥ ነበሩ። ባለፈው ጊዜ ነግሬያቸዋለሁ። ሰው ሰራሽ ሃይማኖት ውስጥ ነበሩ። ይሄ ቤቴልና ጌልጌላ የሚለው ኢዮርብዓም የራሱን መንግስት ለማቆየት እስራኤላውያን ወደ ኢየሩሳሌም ሄደው እግዚአብሔርን ሲያመልኩ ወደ ይሁዳ መንግስት ይሄዱብኛል ሲል ለፖለቲካ case የተመሰረተ ሃይማኖት በዛ መንገድም አይደለም እግዚአብሔር የሚገኘው። ስለዚህ በዛ ሃይማኖት ውስጥ ናቸው ያሉት። እንደውም ሂዱና ወደ ቤቴል ኃጢአት ስሩ፣ ወደ ጌልጌላ ሂዱና በደል ስሩ ይልና በኋላ ላይ ግን ቤቴልን አትፈልጉ፣ ጌልጌላን አትፈልጉ፣ እዛ ውስጥ አይደለም የምገኘው፣ እኔን ፈልጉ ይላቸዋል። እስራኤላውያን እግዚአብሔርን እንፈልጋለን የሚል ነው ያላቸው። ነገር ግን እግዚአብሔርን የሚፈልጉት በሐሰት ሃይማኖት ውስጥ ነው፣ በሰው ሰራሽ ሃይማኖት ውስጥ ነው። ሰው create ባደረገው እውነተኛው ህይወትና እውነተኛው የእግዚአብሔር መገኘት በሌለበት መንገድ ውስጥ ነው የሚፈልጉት። ዛሬ ብዙ ሰዎች በሃይማኖት ውስጥ አሉ። ብዙ ሰዎች እግዚአብሔርን እየፈለግን ነው የሚሉበት ሃይማኖት ውስጥ አሉ። ያ ሃይማኖት ግን እግዚአብሔር የሰጠው እምነት ሳይሆን ሰዎች የሰሩት፣ በብልሃት የፈጠሩት፣ ሰይጣን በሰዎች ውስጥ ሆኖ መንገድ ለማሳት ለማጭበርበር የመሰረተው ከሆነ ነገር የተነሳ ከሰማይ ያልሆነ ከእግዚአብሔር ያልሆነ ወደ እግዚአብሔርም የማያደርስ ሃይማኖት ውስጥ ይገኛሉ። ለነሱ መጸለይ ያስፈልጋል። ምናልባት ይሄንንም መልእክት ደግሞ የሚሰሙ ከሆነ እግዚአብሔር አይናቸው ምን አይነት እግዚአብሔርን የማገኝበት መስመር ላይ ነው ወይ ያለሁት ብለው መጠየቅ አለባቸው። እግዚአብሔር በአዲስ ኪዳን የሚገኘው በዚህ በመጨረሻው ዘመን የሚገኘው አንድና አንድ በሆነ መንገድ ብቻ ነው። እሱም በልጁ በጌታችን በኢየሱስ ክርስቶስ በኩል ብቻ ነው። መንገድም እውነትም ሕይወትም እሱ ብቻ ነው። ያለ እርሱ ወደ እግዚአብሔር መንግስት ወደ አብ መድረስ በፍጹም አይቻልም። ግን እነዚህ ሰዎች እግዚአብሔር ፈልጉኝ እያላቸው ያለው ለምንድን ነው? እግዚአብሔር በማይገኝበት መንገድ እየፈለጉት ስለሆነ ነው። ሁለተኛ እዚህ ምዕራፍ ላይ የምታዩት ምዕራፍ 5 ከ21 እስከ 27 ደግሞ ምን ውስጥ ነው ያሉት? እምነታቸው ከኑሯቸው ጋር የተጣላ ግብዝና ባዶ የሆነ ሃይማኖት ውስጥ ነበር ያሉት። ምን ይላል? ዓመት በዓላችሁን ጠልቼዋለሁ፣ ተጸይፌዋለሁ፣ የተቀደሰው ጉባኤያችሁ ደስ አያሰኘኝም፣ የሚቃጠለው መስዋዕታችሁና የእህል ቁርባናችሁ ብታቀርቡልኝ እንኳን አልቀበለው። እያቀረቡ ነው ያሉት። ባለፈውም ጊዜ ተነጋግረናል። እየሰዉ ነው ያሉት። ዓመት በዓሎች እያደረጉ ነው ያሉት። ስርዓቶች እየፈጸሙ ነው ያሉት እና እነዚህ ሁኔታዎች ይደረጋሉ፣ ግን እግዚአብሔር ግን አልተቀበልኩትም እያለ ነው ያለው። ተመልከቱ፣ disconnected ሆነዋል። ይደክማሉ፣ ያደርጋሉ። የሚደረጉት ነገሮች በስጋ ነው የሚደረጉት። ነገር ግን እግዚአብሔር በሚፈልገው መንገድ አይደለም እየተደረገ ያለው። ሁሉ ነገር ይደረጋል፣ ግን እግዚአብሔር ተጸይፌዋለሁ፣ አልተቀበልኩትም ይላል። ለምንድን ነው ያልተቀበለው? ከኑሮ ጋር ያልተጣጣመ ስለነበር ነው። ምን ነበር የሚያ ጽድቅ ጎሏል፣ ፍትህ ጎሏል። ቅድም እንደነገር ባለፈው ጊዜ እንደተነጋገርነው እስራኤላውያን በምን ውስጥ ነው ያሉት? ከኃጢአት ለመመለስ ፈቃደኛ አይደሉም፣ ግን at the same time እግዚአብሔርን ማምለክ ይፈልጋሉ። ድሆችን መበደል፣ አመፅ መስራት፣ ክፋት መስራት ማቆም አይፈልጉም። ግን at the same time እንደዚሁ ደግሞ ምን ማድረግ እግዚአብሔርን እናመልካለን፣ አምላኪዎች ነን፣ የእግዚአብሔር ሰዎች ነን ማለት ይፈልጋሉ። በዚህ ዘመን በጣም ይገርመኛል። ጥንት ጥንት በፊት በፊት ማለት ነው ሰዎች መንገዳቸው ከጌታ ሲበላሽና መስመር ሲለቁ ያፍራሉ፣ አይመጡም ወደ church እና በቃ መንገድ ይሸሻሉ። ለምን? ልክ እንዳልሆኑ ስለሚያውቁ ወይ እስኪመለሱ ድረስ ወይ ደግሞ በቃ ልክ አይደለሁም ብለው ልክ ባልሆነው መንገድ ይቀጥላሉ። አሁን ግን ሰዎች ወደ church መምጣት አያቆሙም። ሰዎች ከ church አይቀሩም ማለት ዝም ብለው ሊቀሩ ይችላሉ፣ ግን ህይወታቸውን ሳይቀይሩ ግን በ church ውስጥ ይመላለሳሉ። ያልተለወጠ ህይወት፣ ያልተቀየረ ህይወት፣ ያልተቀየረ አኗኗር ይዘው ግን በክርስትና ስም ይጠራሉ፣ ወደ ቤተ ክርስቲያን ይመጣሉ። እንደውም አልፈው በጣም አገልጋዮች ሁሉ ይሆናሉ። አንዳንድ ቦታ የቤተ ክርስቲያን መሪዎች ይሆናሉ፣ ዘማሪዎች፣ ሰባኪዎች ሁሉ ይሆናሉ። እንግዲህ ተመልከቱ፣ ከነዚህ ሰዎች የሚመነጭ አገልግሎት፣ ከነዚህ ሰዎች የሚመነጭ ዝማሬ፣ ከነዚህ ሰዎች የሚመነጭ ስብከት፣ እንዲህ አይነቱ ክርስትና የትም የሚደርስ አይደለም። ምን እያለ ነው ያለው እግዚአብሔር? አለ እኮ የመሰንቆ ድምፅ፣ የዝማሬ ድምፅ አለ። Ministry ው ይካሄዳል፣ ፕሮግራሙ ይካሄዳል፣ ቸርቹ አለ። ነገር ግን ከህይወት የተፋታ ነው። ከተግባራዊ ህይወት፣ ከቅድስና ህይወት፣ ከጽድቅ ህይወት የተፋታ ስለሆነ እግዚአብሔር አልቀበለውም እያለ ነው ያለው። አሁን ምንድን ነው እያለ ያለው እግዚአብሔር? እናንተ እየፈለግንህ ነው ያላችሁት መንገድ እኔን የምታገኙበት መንገድ አይደለም፣ ከልባችሁም አይደለም። ስለዚህ ወደ እኔ ተመለሱና እኔን ፈልጉ በህይወት ትኖራላችሁ እያላቸው ነው ያለው። ወንድሞቼና እህቶች፣ እውነተኛ መንፈሳዊነት፣ እውነተኛ አገልግሎት፣ እውነተኛ ቤተክርስቲያን በጌታ ዘንድ ተቀባይነት ማግኘትና እርሱን ማስደሰት። እግዚአብሔር ካልተደሰተ፣ በእግዚአብሔር ዘንድ ተቀባይነት ካላገኘ፣ ልባችን፣ የውስጥ ልባችን፣ attitude ኣችን ስናገለግል፣ ስናመልክ፣ ከጌታ ጋር ስንሄድ ውስጣችን ልክ ዘማሪው እንዳለው ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ አንተን ናፈቀች፣ ስጋዬም እጅግ አንተን ተጠማች እንደሚል እግዚአብሔርን የመፈለግ፣ ከእግዚአብሔር ጋር የመገናኘት፣ እግዚአብሔርን የማስደሰት፣ በእግዚአብሔር ሐሳብ ውስጥ የመኖር attitude እና አጀንዳ ከሌለን በጣም አደገኛ ነው የሚሆነው። ስለዚህ እስራኤላውያን እግዚአብሔርን መፈለግ ትተው ሃይማኖቱ ግን አላቸው፣ ሌላ ነገር እየፈለጉ እየተከተሉ ስለነበረ ጌታ እግዚአብሔር ምን እያለ ነው ያለው? እኔን ፈልጉ በህይወት ትኖራላችሁ እያለ ነው ያለው። እዚህ ጋርም ቆም ብለን እንድናስብ ጠይቃችኋለሁ ወገኖች። ወደ church እንመጣለን፣ እናገለግላለን። ልባችን ውስጥ ያለው ፍላጎት ምንድን ነው? እግዚአብሔርን በእውነት የመፈለጉ ምልክት ምን እንደሆነ ታውቃላችሁ? በነፍሳችን ውስጥ እርካታ ያመጣል። በነፍሳችሁ ውስጥ እያገለገላችሁ፣ ወደ church እየተመላለሳችሁ፣ ጸሎትም እያደረጋችሁ፣ መጽሐፍ ቅዱስም እያጠናችሁ፣ በብዙ መንፈሳዊ እንቅስቃሴ ውስጥ እያላችሁ ግን ነፍሳችሁ አንዳንዴ መረበሽ ሊኖር ይችላል። ነፍሳችሁ ግን እረፍት ከሌላት፣ ውስጣችሁ ሰላም የማይሰማችሁ፣ እረፍት የማይሰማችሁ ሰዎች፣ እርካታ የምታጡ ሰዎች፣ በቀጣይነት ያ ውስጣችሁ መቅበዝበዝ ያለ ሰዎች ዛሬ እንደው በእግዚአብሔር ቃልና በእግዚአብሔር መንፈስ ሆኜ እንደ እግዚአብሔር ሰው እጠራችኋለሁ። ቆም በሉና አስቡ። Really ማንን ነው የምፈልገው? ምንድን ነው የምፈልገው? ክርስቲያን ስሆን ምንድን ፈልጌ ነው? ሳገለግል ምን ፈልጌ ነው? ፍላጎቴ ምንድን ነው? በውስጥ ያለው መሻት ምንድን ነው? ነገሮችን ሁሉ እንዳደርግ የሚገፋኝ ከጀርባ ያለ ፍላጎት ምንድን ነው? አንዳንድ ሰዎች ወደ church የሰባኪውን አሪፍ ንግግር ለማዳመጥ ይሄዳሉ። ጥሩ መዝሙር ለማዳመጥ ይሄዳሉ። Socialize ለማድረግ ይሄዳሉ ወደ ቤተ ክርስቲያን። አንዳንድ ጥቅሞች ፈልገው ይሄዳሉ። እንደው ለሰላምም ጥሩ ነው፣ ለሞራልም ጥሩ ነው ብለው ይሄዳሉ። ክብር ፈልገው ያገለግላሉ። አንዳንድ ሰዎች ተቀጥረው ገንዘብ ፈልገው ያገለግላሉ በተለያየ ምክንያት። ነገር ግን የህይወት መስመራቸውን አይቀይሩም። ሃይማኖታቸውን ነው የሚቀይሩት እንጂ የህይወት መስመራቸውን አይቀይሩም። የሃይማኖታቸውን ስም ነው እንጂ የሚቀይሩት የህይወት መስመራቸውን አይቀይሩም።
አሁን እግዚአብሔር እየተጣራ ያለው ለቅዱሳን ሁሉ፣ ለክርስቲያኖች ሁሉ፣ ለቤተ ክርስቲያን ሁሉ ያለው ጥሪ ሃይማኖት አልጎደለም፣ የቤተ ክርስቲያን ስም አልጎደለም፣ አገልግሎት አልጎደለም፣ ሙዚቃ አልጎደለም፣ ስብከት አልጎደለም፣ ስርዓት አልጎደለም፣ አደረጃጀት አልጎደለም። ነገር ግን የጎደለው ነገር ምንድን ነው? እግዚአብሔርን ራሱን መፈለግና ሕይወታችንም አብሮ ተቀይሮ እንደምንሰብከው እንደምንሰማው ቃል እግዚአብሔር በሚፈልገው መንገድ ውስጥ ለመግባት ንስሐ እንድንገባ ነው እግዚአብሔር እየጠራ ነው ያለው። የተፋታ ሕይወት ይብቃ። ከእምነታችን ጋር ከተጠራንበት እምነት ጋር የሚጋጭ አካሄድ ይብቃ ወገኖች፣ ከዚህ በኋላ ይብቃ። ብዙ ሄድንበት፣ ባዶ አደረገን እንጂ አላረካንም። ነፍሳችን የሚያረካ ጌታ ይዘን ተቅበዝባዥ ሆንን። እረፍት የሚሰጥ ጌታ ይዘን እረፍት የሌለን ሆንን። ሞገስ የሚሰጥ ጌታ ይዘን የተዋረድን ሆንን። ትርጉም የሌለን ሆንን። አሁን እግዚአብሔር እኔን ፈልጉ ይላል። አሁን ይሄ አምስተኛው ምዕራፍ በጣም ወሳኝ ድምፅ ነው፣ ወሳኝ ቃል ነው። በህይወት እንድንኖር፣ አገልግሎታችን እንዲቀጥል፣ ህይወታችን እንዲቀጥል፣ ቤተክርስቲያን እንድትቀጥል፣ እኛ በህይወት ህይወት የእግዚአብሔር ህይወት፣ ዘላለማዊ ህይወት፣ ሙሉ የሆነ ህይወት፣ ትርጉም ያለው ህይወት፣ እረፍት ያለው ህይወት እንዲኖረን እግዚአብሔርን ነው መፈለግ ያለብን። ብዙ ነገሮች ፈለግን፣ ገንዘብ ፈለግን፣ መጣ ባዶ ነው። ቁስ ፈለግን፣ መጣ ባዶ ነው። ክብር ፈለግን፣ መጣ ባዶ ነው። የፈለግናቸው ነገሮች ሁሉ ፈልገን ስናገኛቸው ያሰብነውን ያህል አይደሉም፣ ባዶ ናቸው። ነገር ግን ፈልገን አግኝተነው ያረካን፣ ያጠገበን፣ ያሳረፈን፣ የሚያሳርፍ የሚያረካ ህይወትን በትርጉም የሚሞላ የዘላለም አምላክ እግዚአብሔር ነው። እግዚአብሔር ልባችንን እሱን ወደ መፈለግ ይመልሰው። ስለዚህ እስራኤልን ምን ይላል? ቤቴልን አትፈልጉ፣ የሐሰት ሃይማኖት፣ ባዶ የሆነ ሃይማኖት አትፈልጉ፣ ጌልጌላን አትፈልጉ። ይሄ ግብዝነት የሞላው ከህይወት ጋር ያልታረቀ ህይወታችሁ ሌላ መስዋዕታችሁን አምልኳችሁ ሌላ የሆነውን ባዶ ግብዝ የሆነ ሃይማኖት አቁሙ። አሁን ጽድቅ እንደ ውሃ ይፍሰስ፣ አካሄዳችሁን አስተካክሉ፣ እኔን ፈልጉ፣ በህይወት ትኖራላችሁ ሲላቸው እንመለከታለን። ይህንን ካለ በኋላ ምዕራፍ 6 ላይ ቁጥር 7 ላይ ሶስተኛውን ስለዚህ እናገኛለን። ሶስተኛውን ስለዚህ እናገኛለን። ምዕራፍ 6 ቁጥር 7 ላይ እንደዚህ ይላል፣ ስለዚህ በምርኮ መጀመሪያ ይማረካሉ፣ ተደላድለው ከተቀመጡበትም ዘንድ ዘፈን ይርቃል። ስለዚህ ምን አደርጋለሁ ይላል? ይማረካሉ እያለ ነው ያለው ጌታ። ይማረካሉ፣ እንዲማረኩ አደርጋቸዋለሁ፣ ወደ ምርኮ ይወሰዳሉ። ስለዚህ የሚል ቃል አለ። ስለምን? ለምንድን ነው የሚማረኩት? ለምንድን ነው አልፈው የሚሰጡት? ለምንድን ነው እግዚአብሔር ይሄንን ሊያደርግ የተነሳው? ቅድም ተመልክተናል። ስለዚህ ይሄን ስለማደርግብህ አምላክን ለመገናኘት ተዘጋጅ ብሎት ነበር። ለምን? ንስሐ እድል ሰጥቷቸው ቀጥቷቸው ወደ ንስሐ ለመግባት ፈቃደኛ ስላልሆኑ። አሁን ደግሞ ሌላውን ነጥብ ያነሳል። ስለዚህ ይማረካሉ። ለምንድን ነው የሚማረኩት? ለምንድን ነው ከሀገራቸው የሚወሰዱት? ስደተኛ የሚሆኑት፣ ምርኮኛ የሚሆኑት ለምንድን ነው እግዚአብሔር የሚያደርገው? ቁጥር 8 ላይ እግዚአብሔር ምክንያቱን አስቀምጧል። ምንድን ነው የሚለው? ጌታ እግዚአብሔር የያዕቆብን ትዕቢት ተጸይፌአለሁ፣ አዳራሾቹንም ጠልቻለሁ። ስለዚህ ከተማይቱንና የሚኖሩበትን ሁሉ አሳልፌ እሰጣለሁ ብሎ በራሱ ምሏል። የሰራዊት አምላክ እግዚአብሔር። ምንድነው በራሱ እግዚአብሔር ይህንን ወደዚህ ነገር የደረሰበት ምክንያት ምንድነው? ልብ ብላችሁታል ወገኖች። እግዚአብሔር ምን ይላል? ምክንያቱ ሲናገር የያዕቆብን ትዕቢት ተጸይፌዋለሁ። አሁን ደረጃውን በደንብ ተመልከቱት። ኃጢአት ሲያደርጉ ነበር። ከዛ እየቀጣ እንዲመለሱ እንኳን ሲቆነጥጣቸውና ሊያርማቸው ሲፈልግ ወደ እግዚአብሔር ለመመለስ ንስሐ ለመግባት ፈቃደኛ አልነበሩም። ምናልባት ለነዛ ቅጣቶች ምክንያት እየሰጡ ይሆናል። ይሄ የሆነው በዚህ ምክንያት በዛ ምክንያት ነው እያሉ አልፈውት ይሆናል። አሁን ግን climax ላይ ደረሰ። በቃ ጣራው ከዚህ በኋላ ጌታ እግዚአብሔር የሚቀጥለውን ነገር ማድረግ ነው እንጂ ያለበት ከዚህ በኋላ ሊቆም አይችልም። ምንድን ነው ጣራው? ሰዎች የመጨረሻ ጣራ ላይ ሲደርሱ ከእግዚአብሔር ጋር ለመጣላትና ያለቀለት ሁኔታ ላይ ሲደርሱ ትዕቢት ውስጥ ነው የሚገቡት። ያዕቆብ ታብዮአል። ይሄንን ምን አድርጌዋለሁ? ተጸይፌዋለሁ። በያዕቆብ ዘንድ ከሰራቸው ነገሮች ሁሉ በጣም ያጸየፈኝና ለፍርድ እንድነሳ የሚያደርገኝ ነገር የያዕቆብ ትዕቢት ነው።
ተመልከቱ፣ በቃ ከእግዚአብሔር መራቅ ይሄን ነው የሚያመጣው። በልባቸው በውስጣቸው ትዕቢት ውስጥ ገብተዋል። ትዕቢት ምንድን ነው? ለእግዚአብሔር ክብር አለመስጠት። ሰዎች ሲታበዩ ለእግዚአብሔር ክብር መስጠት ያቆማሉ። ለእግዚአብሔር እውቅና መስጠት ያቆማሉ። ሰዎች ሲታበዩ እራሳችንን ችለናል ይላሉ። Independent ይሆናሉ። እኛ በቃ ችለናል። ላይናገሩት ይችላሉ። ብዙ እኮ ጸሎት እኮ ብዙ አያስፈልገን፣ ማድረግ ነው። ገንዘብ ካለ መግዛት፣ ገንዘብ አለ መግዛት ነው። እውቀት አለ ማድረግ ነው። በተለይ ደግሞ እኛ እዚህ የሰለጠነው ዓለም የሚኖሩ ሰዎች ሁሉ ነገር አለ። ስለዚህ አያስፈልገንም። አሁን ያለው ትውልድ ምንድን ነው የሚለው? እግዚአብሔር ሊኖር ይችላል ላይኖር ይችላል፣ ግን አያስፈልገኝም ነው የሚለው። ለምን? አለኝ ሁሉ ነገር። ስለዚህ ትዕቢት ምንድን ነው የሚያደርገው? እግዚአብሔርን ከሰው ሕይወት ያወጣና በሰው ሕይወት ውስጥ ራሳቸውን እንዲያስቀምጡ፣ ራሳቸውን እንዲያነግሱ፣ ራሳቸውን እንዲያመልኩ፣ በራሳቸውና የራሳቸው በሆነ ነገር እንዲመኩ፣ እግዚአብሔርን ማዳመጥ እንዲያቆሙ፣ ልባቸው እንዲደፈን ያደርጋል። እና እግዚአብሔር ይሄ ንግግሩ ራሱ ተጸይፌዋለሁ ይላል። ስለዚህ አሁን ወደ ጣራ ላይ ደርሷል ማለት ነው። ኃጢአት፣ ከኃጢአት ለመመለስ ፈቃደኛ አለመሆን፣ ትዕቢት፣ ይሄ የዲያብሎስ ኃጢአት ነው። ዲያብሎስ የወደቀው በትዕቢቱ ነው። እንደ ዙፋኔን ከፍ ከፍ አደርጋለሁ፣ በልዑል እመሰላለሁ ባለ ጊዜ ነው እግዚአብሔር ከሰማይ የጣለው። ሁለተኛ ምሕረት ላይኖረው የወደቀው ያን ጊዜ የእግዚአብሔር ቃል ሲናገር ትዕቢት ውድቀትን ትቀድማለች ይላል። ወገኖች፣ ሰዎች መታበይ ሲጀምሩ አትጠራጠሩ፣ እግዚአብሔር ደርሶላቸው ካልተመለሱ በስተቀር በቃ ሊወድቁ ነው ማለት ነው። የጊዜ ጉዳይ ነው እንጂ ይወድቃሉ። የጊዜ ጉዳይ። የሚታበዩ ሰዎች፣ እኔ እኔ የሚሉ ሰዎች፣ ለእግዚአብሔር ክብር የማይሰጡ ሰዎች፣ አንዳንዶቻችን ለእግዚአብሔር ክብር እንሰጣለን፣ ግን አፋችን ነው እንጂ ልባችን እንደዛ አይልም። እውነት ነው ወገኖች፣ እግዚአብሔር ከኛ ጋር ካልሆነ ካልረዳን በስተቀር ምንም ማድረግ የማንችል ሰዎች እንደሆን ታውቃላችሁ። ይኸው አሁን ያለንበትን ሁኔታ ተመልከቱ። በጣም simple የሚመስል ነገር፣ simple እንትን ቫይረስ ዓለምን በሙሉ lock ሲያደርግ ይኸው መፍትሄ የለንም። ዛሬ የጤና እንትኑ World Health እንትኑ ዳይሬክተሩ እየተናገሩ ነበር። አስተማማኝ ስለማይሆን ክትባቱ ይሄ ነገር ሊቀጥል ስለሚችል ተጠንቀቁ። ምንድን ነው አልቻልንም፣ እርግጠኛ አይደለንም፣ ምን እንደሚያመጣ እንዴት እንደምንፈታው እርግጠኛ አይደለም፣ ከኛ ውጪ ነው እያሉ ነው ያሉት። ስለዚህ ይሄንን በጣም ማወቅ አለብን። ይሄ መንፈሳዊ ለመሆን ሃይማኖተኛ ለመሆን ይሄ እውነት ስለሆነ ነው። ያለ እግዚአብሔር ምንም ማድረግ ማንችል ክብራችን፣ ኃይላችን፣ ታላቅነታችን ከሱ የተነሳ እንደሆነ ማወቅ ያስፈልገናል። እና ያዕቆብ ታብዮአል፣ ስለዚህ ይማረካል። ቁጥር 12 እና 13 ላይ እንደዚህ ይላል፣ በከንቱ ነገርም ደስ የሚላቸው በኃይላችን ቀንድ የወሰድን አይደለምን የምትሉ እናንተ ሆይ፣ በኃይላችን ቀንድ በብርታታችን ነው ያሸነፍነው፣ እየኖርን ያለነው በራሳችን ኃይል ነው፣ መኖር የቻልነው ከኛ የተነሳ ነው የምትሉ እናንተ ሆይ፣ እነሆ እኔ ሕዝብን አስነሳባችኋለሁ፣ የሰራዊት አምላክ እግዚአብሔር፣ እነሱም ከሐማት መግቢያ ጀምሮ እስከ አርኖን ወንዝ ድረስ ያስጨንቋችኋል፣ ትማረካላችሁ። እስቲ ማንም አያሸንፈንም ብርቱዎች ነን የምትሉ ትማረካላችሁ ሲላቸው እንመለከታለን። ሐዋርያው ያዕቆብም እንደሚለን እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል። እና እስራኤል ወደ ትዕቢት፣ እስራኤል ወደ አመፅ፣ እግዚአብሔርን ወደ ማስቆጣት፣ ፍርድን በላዩ ላይ ወደሚያፈጥነው የትዕቢት ኃጢአት ልምምድ ውስጥ እንደገባች እንመለከታለን። እንግዲህ ይህንን ምዕራፍ 6 ላይ ካየን በኋላ ወደ ምዕራፍ 7 እስከ 9 በምንሄድበት ጊዜ አሞጽ አሁን የማይቀረውን በእስራኤል ላይ የሚመጣውን ፍርድ በሚመለከት አምስት ራእዮች ያያል። አምስት የፍርድ ራእዮች ያያል። እና እነዚህ አምስት የፍርድ ራእዮች በራእይ እንዳያቸው ይናገራል። ምዕራፍ 7 ቁጥር 1 ላይ እንደዚህ ይላል፣ ጌታ እግዚአብሔር እንዲህ አሳየኝ፣ እነሆም የኋለኛው ሳር በሚበቅልበት መጀመሪያ ላይ አንበጣ ፈጠረ። እነሆም ከንጉሡ አጨዳ በኋላ የበቀለ የገቦ ነበር። ጌታ እግዚአብሔር እንዲህ አሳየኝ። አምስት ጊዜ ነው የሚናገረው። እግዚአብሔር ሲያሳየው እንመለከታለን። በራእይ ነው የሚመለከተው። እግዚአብሔር ለነቢዩ ሊመጣ ያለውን ነገር በራእይ ሲያሳየው እንመለከታለን። ሲናገረው እንመለከታለን።
እነዚህ አምስት ራእዮች የፍርድ ራእዮችን ስንመለከት ሁለቱን አንድ ላይ እንመልከታቸው። ከምዕራፍ 7 ከቁጥር 1 እስከ 6 ድረስ ያሉትን ሁለቱን ስንመለከታቸው ሁለቱ ራእዮች ምንድን ናቸው? የአንበጣ መንጋና የእሳት ፍርድ ነው። አንበጣ ቀላል አይደለም። አንበጣ እንዲህ መጣ ማለት ጨረሰው ማለት ነው። መከሩን በሙሉ እህሉን ሁሉ ጨረሰው ማለት ነው። እና የእሳት ፍርድ አመጣለሁ ብሎ ለነቢዩ እግዚአብሔር ይገልጥለታል። በዚህ ጊዜ ነቢዩ ምን ሲያደርግ እንመለከታለን? ምዕራፍ 7 ቁጥር 2 ላይ እንደዚህ ይላል፣ እኔ ጌታ እግዚአብሔር ሆይ ይቅር እንድትል እለምንሃለሁ፣ ያዕቆብ ታናሽ ነውና እንዴት ይቆማል ይላል። ይህንን ባየ ጊዜ ያ ነገር ለነቢዩ በተገለጠ ጊዜ በጣም የሚከብድ ነገር ነው። ይሄንን ያዕቆብ የሚቋቋመው ነገር አይደለም። ያዕቆብ ከአቅሙ በላይ የሆነ ነገር ነው። ይሄ ከባድ ነገር ነው በእነዚህ ሰዎች ላይ ሊመጣ ያለው ነገር እና አይችልም ያዕቆብ ይላል። ከዛ ለሁለተኛውም ራእይ በሚመጣበት ጊዜ ልክ እንደዚሁ ሲማልድ ትመለከታላችሁ፣ ሲጸልይ ትመለከታላችሁ። የነቢዩ ጸሎት ተሰማ ወይስ አልተሰማም ስንል የነቢዩን ምልጃ የነቢዩን ጸሎት እግዚአብሔር እንደሰማ እንመለከታለን። ምን ይላል? እግዚአብሔርም ስለዚህ ነገር ተጸጸተ፣ ይህ አይሆንም ይላል እግዚአብሔር። ተመልከቱ እንዴት ነቢዩ በመካከል እንደገባ ተመልከቱ። እግዚአብሔር ይህን ፍርድ አመጣለሁ በሚልበት ጊዜ በእግዚአብሔር ፊት ወደቀ ነቢዩ። ነቢያት አንዱ ስራቸው በእግዚአብሔር ፊት ወድቆ ስለ እግዚአብሔር ሕዝብ በሚገለጥላቸው ነገር መለመን ነው ያለባቸው፣ መማፀን ነው ያለባቸው። ነቢያት የጸሎት ሰዎች ናቸው። ነቢያት የምልጃም ሰዎች ናቸው። ለምን? የሚገለጠው ነገር በሚያዩበት ጊዜ በእግዚአብሔር ፊት ወድቀው ነገሮች እንዲቀየሩ የሚያደርጉ ናቸው። አሁን እዚህ ጋር እንድንመለከት የምፈልገው ነገር አንደኛ ምልጃን፣ ጸሎትን ነው። ጸሎት ብዙ ነገር ይለውጣል። ምልጃ በተለይ ለሌሎች በምንማልድበት በምንጸልይበት ጊዜ እግዚአብሔር የሚቆም ሰው፣ በፈረሰው ቅጥር በኩል የሚቆም ሰው፣ የሚማልድ ሰው በሚያገኝበት ጊዜ ትልልቅ ፍርዶች ይቀየራሉ። ትልልቅ ሁኔታዎች ይቀየራሉ። ወገኖች ይሄንን አይተናል። እየጸለይን እግዚአብሔር እንዴት ብዙ ነገር እንዳሳለፈን፣ የመጡ ነገሮች እንዴት እንደመጡበት ኃይል መጠን እኛ ላይ ሳይደርሱ እንዴት እግዚአብሔር እንዳሻገረን አይተናል። አሁንም አጠንክረን ማሰብ ያለብን ነገር እግዚአብሔር በፈረሰ ቅጥር በኩል የሚቆሙ ሰዎች ይፈልጋል። እንደውም ተደነቅኩ ይላል አንድ ቦታ ላይ ሲናገር፣ አንድ ሰው ወደ እኔ የሚጮህ አንድ ሰው አልነበረም ይላል። እና እግዚአብሔር ብዙ ጊዜ ወገኖቼ ጸሎት ለውጥ ያመጣል። ያለቀለት የሚመስል እንኳን ነገር ቢሆን በእግዚአብሔር ፊት ከወደቅን እግዚአብሔር በተለይ ክፉውን ነገር ተጸጽቶ ይመልሰዋል። እና ሁለት ጊዜ ተጸጽቶ መለሰው ይላል። ምንድን ነው የሚያሳየን ይሄ? እግዚአብሔር የፍርድ አምላክ ብቻ አይደለም። አሁን ደጋግሜ ስለ ፍርድ ስነግራችሁ ይህን መጽሐፍ እያያችሁ ስለ ፍርድ ሳወራ እግዚአብሔር ምናልባት በአእምሯችሁ ሲሳል በጣም በቃ ለፍርድ ብቻ የተቀመጠ እንዳይመስላችሁ። ምን ይላል? ተጸጸተ። ያዕቆብ አይችልም ይተው፣ ይህንን ብታመጣበት አይቆምም ሲለው እግዚአብሔር ተጸጸተና ይሄ አይሆንም ትቼዋለሁ አለ ይላል። እና እግዚአብሔር የፍርድ ብቻ ሳይሆን የሚራራ፣ የሚምር፣ የሚመለሱ ሰዎች ካሉ ይቅር የሚል፣ እንደገና የሚቀበልና የሚያቆም አምላክም እንደሆነ ያሳየናል። ወገኖች አምላካችን እግዚአብሔር የሚፈርድ አምላክ ነው። የሚባላ እሳት ነው። ደግሞ ለሚመለሱ፣ ንስሐ ለሚገቡ፣ ለሚለምኑ፣ ራሳቸውን ለሚያዋርዱ ሰዎች የሚራራ ነው። እንደገና የሚመለስ ነው። ጨለማውን ብርሃን የሚያደርግ ነው። የሞተውን ነገር ወደ ሕይወት የሚቀይር ነው። ሊመጣ ያለውን ነገር የሚለውጥ አምላክ ነው። ነነዌም ላይ የሆነው እንደዛ ነው ወገኖቼ። ስለዚህ መማለድ፣ መጸለይ፣ እግዚአብሔርን መለመን፣ መጠየቅ ዝም ማለት የለባችሁም። እንደ ኤሊ ምን አለ? የሚሆነውን ነገር ሳሙኤልን በጣም ለመነው። እባክህ ንገረኝ እንዳትደብቀኝ ብሎ ወጥሮ ያዘው። ከዛ በኋላ ነገረው ሊመጣ ያለውን ነገር፣ እግዚአብሔር ሊያመጣ ያለውን ፍርድ ነገረው። ሲነግረው ምን አለ? እግዚአብሔር እግዚአብሔር ነው፣ የወደደውን ነገር ያደርጋል። እንደዚህ አልነበርም react መደረግ ያለበት። ልክ አሁን ነብዩ እንዳደረገው እግዚአብሔር ፊት ቢወድቅ ኖሮ ምናልባት ያ ታሪክ ይቀየር ነበር፣ ያ ነገር ይቀየር ነበር። ስለዚህ ምልጃ ምን ያደርጋል? ነገሩን ያስቀረዋል ወይም ደግሞ ጊዜ እንዲኖር ያደርጋል። እግዚአብሔር እንዲያራዝመው ጊዜ እንዲሰጠን ለመመለስ ለመስተካከል ጊዜ እንድናገኝ ያደርጋል። እና አበረታታችኋለሁ፣ እባካችሁ እንማልድ፣ ለሰዎች እንማልድ፣ ለምጠፋው ዓለም እንማልድ፣ እናልቅስ፣ እንጩህ።
ሊመጣ ያለውን ነገር እኛ አማኞች ከአሕዛብ ይልቅ እናውቃለን። ትሉ የማያንቀላፋ እሳቱ የማይቋረጥ ሌሊትና ቀን የማያቋርጥ ስቃይ ያለበት የገሃነም ፍርድ ክርስቶስ ኢየሱስ በሌላቸው ሰዎች ላይ እየጠበቃቸው ነው ያሉት። ብዙ ሰዎች ወደ ገሃነም እየገቡ ነው ያሉት። ይሄንን ዝም ብለን ማየት የለብንም። ወደ እግዚአብሔር መጮህ፣ መለመን፣ ሰዎች እንዲድኑ እግዚአብሔር የንስሐ ዕድል እንዲሰጣቸው፣ እግዚአብሔር እንዲገናኛቸው፣ እኔንና አንተን እንዳዳነ እንደለወጠን እነሱንም እንዲለውጥ ብንለምን እግዚአብሔር ለብዙ ሰዎች ቸርነቱንና በጎነቱን ያደርጋል። ስለዚህ ሁለቱ ራእዮች፣ ሁለቱ የፍርድ ራእዮች ጌታ እግዚአብሔር ፊት በለመነ ጊዜ እንደተቀየረ እናያለን። ምልጃን ስናነሳ ጌታችን ኢየሱስ ክርስቶስ ነው ስለኛ የሚማልደው፣ ዋና ሊቀ ካህናችን እሱ ነው። እኛ በእሱ ስር ሆነን ነው እና ጌታችን ኢየሱስ ክርስቶስ ስለኛ ይማልዳል። የሊቀ ካህንነት አገልግሎት ይሰጣል። በሰውና በእግዚአብሔር መካከል አንድ አለ። ሮሜ 8 ከ34 እስከ 35 እንደሚናገረው ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። ሌላ አማላጅ የለንም። የሚማልደው ዋና ሊቀ ካህናችን ጌታችን ኢየሱስ ክርስቶስ። አማኞች ግን በሕይወት ባለን ጊዜ አንዱ ስለሌላው እንዲጸልይ ጸሎትን፣ ልመናን፣ ምልጃን እንዲያቀርብ መጽሐፍ ቅዱስ ያስተምረናል። ነገር ግን አማኞች ከሞቱ በኋላ ለማንም ሊማልዱ አይችሉም። መጽሐፍ ቅዱስ እሱን አያስተምረንም። አማኞች ግን በሕይወት ሳሉ አንደኛው ለሌላው እንዲጸልይ ያዕቆብ ምዕራፍ 5 ከ13 እስከ 18 ይናገራል። አንዱ ትፈወሱ ዘንድ አንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። እና ምልጃን በምናስብበት ጊዜ ጌታችን ኢየሱስ ክርስቶስን እናስባለን። ከዛ በኋላ በሕይወት ያለን አማኞች ደግሞ አንዳችን ለአንዳችን ለሌሎችም ለሚጠፉ ሰዎች እግዚአብሔርን ምሕረትና ቸርነት በማሰብ መማለድ እንደሚገባን ያስተምረናል። እግዚአብሔር የተመሰገነ ይሁን። ሶስተኛው ራእይ በጣም የሚገርማችሁ ነው። ከቁጥር 7 እስከ 9፣ ምዕራፍ 7 ከቁጥር 7 እስከ 9 እንዲህም አሳየኝ ይላል። እነሆ ጌታ ቱንቢውን ይዞ በቱንቢ በተሰራ ቅጥር ላይ ቆሞ ነበር። እግዚአብሔርም አሞጽ ሆይ የምታየው ምንድን ነው አለኝ። እኔም ቱንቢ ነው አልሁ። ጌታም እነሆ በሕዝቤ በእስራኤል ላይ ቱንቢ አደርጋለሁ፣ ከእንግዲህ ወዲህ ደግሞ አላልፋቸውም ይላል ይላል። በጣም የሚገርም ራእይ ነው። ይሄ ቱንቢ የሚባለው ነገር ውሃ ልክ ነው። ምንድነው ውሃ ልኩ የሚያደርገው? አንድ ህንፃ አንድ ግንብ ሲሰራ ያ ግንብ መሰራት ባለበት ፕላን በተደረገው መሰረት በትክክል መሰራትና አለመሰራቱን check ያደርጋል። እና መሐንዲሱ ያ ግንብ ሲለካው በቱንቢው በመለኪያው ሲለካው በትክክል የተሰራ ህንፃ ካልሆነ እንዲፈርስ ነው የሚያዘው። እና የሰራዊት ጌታ እግዚአብሔር ምን ይዤ መጣሁ ነው የሚለው? ቱንቢ ይዤ መጣሁ ይላል። እና በእስራኤል ላይ ቱንቢ አደርጋለሁ፣ በእግዚአብሔር ስታንዳርድ መለኪያ አደርጋለሁ። የእስራኤልን ህይወት እለካለሁ፣ የእስራኤልን ህይወት እመዝናለሁ። ልክ መሐንዲሱ ህንፃው መሰራት ባለበት በፕላኑ መሰረት ዲዛይን በተደረገው ፕላን መሰረት ያልተሰራ ከሆነ እንዲፈርስ ያዛል። ልክ እንደዚሁ ጌታ እግዚአብሔር የእስራኤል ህይወት የሚኖሩትን ህይወት እፈትሸዋለሁ፣ እመዝነዋለሁ፣ እለካዋለሁ ሲል ነው ቱንቢ ይለዋል። ቱንቢው ምንድን ነው? እግዚአብሔር የእስራኤልን ህይወት የሚለካበት ቱንቢው ምንድን ነው? በሙሴ በኩል የሰጣቸው ህግ ነው። ሌላ ነገር አይደለም። እግዚአብሔር ከነሱ እኮ የሚጠብቀው በሲና ተራራ ላይ የሰጣቸው በሙሴ በኩል የሰጣቸው ቃል ነው። በዛ ቃል ይለካሉ ይላል። አሁን ያንን የሰጠኋቸውን ህግ አመጣለሁ፣ በዛ ህግ እለካቸዋለሁ። በዛ ህግ ስታንዳርድ ከሌሉ ግን አልለቃቸውም፣ አላልፋቸውም ይላል እግዚአብሔር። ወንድሞቼ እናቶቼ፣ ራሳችንን እንዳናታልል የምንመዘነው ፓስተሩ ባለው፣ ፓስተሩ በጣም ጎበዝ ነህ አንተ እኮ በጣም ድንቅ ነህ ስላለ አይደለም። ወይም ሌሎች ሰዎች አንተን የሚመስል ሰው የለም ስላሉ አይደለም። በእኛ ሚዛንም አይደለም፣ በሌሎች ሰዎች ፍልስፍና ሚዛንም አይደለም የምንመዘነው። እውነተኛውን ህይወታችንን የሚመዝነውና የሚለካው ይሄ ቃል ነው። ቱንቢው ይሄ ቃል ነው። የሚለካን ይሄ ቃል ነው። ጌታ ኢየሱስ ምን አለ? እኔ ያለው የምፈርድባችሁ የሚፈርድባችሁ የሰማችሁት ቃል ነው ነው ያለው። ወገኖች ይሄ ወዴት ነው የሚወስደን? ሁል ጊዜ ህይወታችንን በእግዚአብሔር ቃል መፈተን። ይሄ ነገር የእግዚአብሔር ቃል ይፈቅደዋል ወይስ አይፈቅደውም ማለት የእግዚአብሔርን ቃል ማንሳት። አይ ይሄ እኮ ደስ ይላል ደስ አይልም ነው። ይሄ ደስ ይላል ደስ አይልም፣ ደስ ይላል ደስ አይልም ህይወት አልፏል።
አሁን ምንድን ነው ይሄ? በእግዚአብሔር ቃል ተፈቅዷል ወይስ አልተፈቀደም? በቃ ይህንን በጣም ማስመር አለ። ለምንድን ነው ይህንን የምናሰምረው? በኋላ ላይ የምንለካው ቱንቢው የእግዚአብሔር ቃል ነው። የእግዚአብሔር ቃል ካላመሰገነን አገር ቢያመሰግነን ወድቀናል። የእግዚአብሔር ቃል ካመሰገነን አገር ባያመሰግነን፣ አገር ከኛ ጋር ባይስማማ እኛ በእግዚአብሔር ፊት ያለፍነን ማለት ነው። ስለዚህ በጣም አደገኛ ነው። እግዚአብሔር ሊለካ መጥቶ ማን ይቆማል? በጣም ከባድ ጊዜ ነው። ስለዚህ ሶስተኛው ራእይ እግዚአብሔር በመለኪያውን ይዞ በሕጉ ሕዝቡን እንደሚለካና ከተጣመመ የተበላሸ ነገር ካለ እንደሚያፈርሳቸው ይናገራል። አራተኛው ራእይ ምዕራፍ 8 ከቁጥር 1 እስከ 3 ላይ ያለው ነው። ምንድነው አሞጽ ያየው? አሞጽ ያየው ጌታ እግዚአብሔር እንዲያሳየኝ እነሆም የቃርሚያ ፍሬ የሞላበት እንቅብ ነበረ ይላል። እርሱም አሞጽ ሆይ የምታየው ምንድን ነው አለኝ። እኔም የቃርማ ፍሬ የሞላበት እንቅብ ነው አልኩት። እግዚአብሔርም አለኝ ፍጻሜ በእስራኤል ላይ መጥቷል፣ ከእንግዲህ ወዲህ አላልፋቸውም። ይሄ ደግሞ ቃርሚያ ምንድን ነው? የመከር እህል ሲሰበሰብ ምንድን ነው? መከር ብዙ ጊዜ ከፍርድ ጋር ይያያዛል። ልክ እህል ሲደርስ ወይም ፍሬ ሲያፈራ እንደሚታጨድና ወደ ጎተራ እንደሚከተት ልክ ከዛ ጋር ይመሳሰላል። የመጨረሻው ዘመን የፍርድ ዘመን ከዛ ጋር ይመሳሰላል እና ጊዜው ሲደርስ በቃ እህሉ መታጨድ አለበት። ገበሬው ማጭዱን አምጥቶ ማጨድ ይጀምራል፣ መውቃት ይጀምራል። ልክ እንደዚሁ ዘመኑ ሲደርስ ጊዜው ሲደርስ እግዚአብሔር በዓለም ላይ ይፈርዳል። እግዚአብሔር በግለሰቦች ላይ ጽዋቸው ሲሞላ ይፈርዳል። እግዚአብሔር በህብረተሰብ ላይ በቤተሰብ ላይ የሚገባውን ፍርድ ያደርጋል። ከእስራኤል ጋር ተያይዞ ይህንን ሲያሳየው እግዚአብሔር ሲተረጉምለት ምን ይላል? ፍርድ ደርሷል፣ ፍጻሜ በሕዝቤ ላይ ሆኗል ይላል። ስለዚህ የመጀመሪያው በሕጉ ይለካሉ ነው የሚለው። ቀጥሎ ያለው ደግሞ ሰዓቱ በጣም መቅረቡን በቃ ተቆርጧል። ልክ ገበሬው እህሉ ሲደርስ ምንም ጥያቄ የለውም ማጭዱን ይዞ እንደሚመጣ ጌታ እግዚአብሔር አሁን ወስኗል ሲል እንመለከታለን። አንድ ነገር ነግሬያችሁ ነው ወደሚቀጥለው ማለት ነው። የምህረት ጊዜ አለ፣ የንስሐ ጊዜ አለ። እግዚአብሔር ጊዜ ይሰጣል። ግን አንድ ነገር እንወቅ፣ የምህረት የንስሐ ጊዜ ደግሞ ያበቃል፣ ያበቃል። ለዓለማችን ይኸው 2000 ዓመት የምህረት ዘመን እግዚአብሔር ሰጥቷል። ያበቃል። የሚያበቃበት ጊዜ አለ። መጽሐፈ መክብብ ላይ ሰለሞን ምዕራፍ 12 ላይ ምን ይላል? የጭንቀት ቀን ሳይመጣ ፈጣሪህን አስብ ይላል። በቃ የሚባልበት ሰዓት ሳይመጣ እግዚአብሔር ለፍርድ ከመቀመጡ በፊት፣ ያ ክፉ ጊዜ ከመምጣቱ፣ ያ ጨለማ ማንም ማንንም ሊያድን የማይችልበት ጊዜ ከመምጣቱ በፊት ፈጣሪህን አስብ ይላል እና ወገኖች ጊዜ ይመጣል። በቃ የሚባልበት ጊዜ ደግሞ ይመጣል። አምስተኛው ራእይ ምዕራፍ 9 ላይ ከቁጥር 1 ጀምራችሁ ነው የምታገኙት። ምዕራፍ 9 ላይ ከቁጥር 1 ጀምሮ የምታገኙት ምንድን ነው? ጌታ በመሰዊያው አጠገብ ቆሞ አየሁት ይላል። እሱም እንዲህ አለኝ፣ መድረኮቼ ይናወጡ ዘንድ ጉልላቶቹ ምታ፣ በራሳቸውም ሁሉ ላይ ሰባብራቸው፣ እኔም ከነሱ የቀሩትን በሰይፍ እገድላለሁ። የሚሸሽ አያመልጥም፣ የሚያመልጥም አይድንም። ወደ ሲኦል ቢወርዱ እጄ ከዛ ታወጣቸዋለች፣ ወደ ሰማይ ቢወጡ ከዛ አወርዳቸዋለሁ። በቀርሜሎስ ራስ ውስጥ ቢሸሸጉ ፈልጌ ከዛ አወጣቸዋለሁ። በጣም ጠንካራ ንግግር ነው። በጣም አስደንጋጭም ነው። እንዴት ነው ያየው ነቢዩ? ጌታ በመሰዊያው አጠገብ ቆሞ አየሁት። መሰዊያው ምንድን ነው? እግዚአብሔር የሚመለክበት ቦታ፣ ለእግዚአብሔር መስዋዕት የሚቀርብበት ቦታ ነው። እዛ ቦታ ላይ እግዚአብሔር በሰላሙ ጊዜ ምንድን ነው የሚያደርገው? መሰዊያው እግዚአብሔር የእስራኤልን መስዋዕት የሚቀበልበት፣ በምላሹ ደግሞ እስራኤልን የሚባርክበት ቦታ ነው። አሁን ግን ተቀይሯል። አሁን ግን ተቀየረ። አሁን በምንድን ነው የተቀየረው? ጌታ በመሰዊያው አጠገብ አሁን የመጣው ሊባርክ አይደለም። ለምን? በመሰዊያው ላይ የሚቀበለው ለሱ የሚገባ መስዋዕት እየቀረበ አልነበረም። የተጸየፈው ከህይወት የተለየ ከጽድቅ የተለየ አምልኮ ስለነበር ቢል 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 እምቢ ስላሉ አሁን በመሰዊያው ላይ መጣ። በመሰዊያው ላይ ሲመጣ ምን ለማድረግ ነው? ለማዳን አይደለም፣ ለበረከት አይደለም፣ ለፈውስ አይደለም። ወደ ቤቱ ወደ መሰዊያው ለፍርድ እንደመጣ እንመለከታለን። ይሄ በጣም አስደንጋጭ ወገኖች፣ እግዚአብሔር አምላክ በልጁ በጌታ በኢየሱስ ክርስቶስ በኩል ወደዚህ ምድር ዓለምን ለማዳን ጌታችን ኢየሱስ ክርስቶስ በመስቀል ላይ ለመሞት፣ ለሰዎች ሕይወት ለመሆን፣ የጠፉትን ለመፈለግ፣ የእግዚአብሔርን ሕይወት፣ የእግዚአብሔርን ሐሳብ ለመግለጥ ወደዚህ ምድር መጥቷል። ነገር ግን እንደገና ተመልሶ ይመጣል ጌታ። አሁን ተመልሶ የሚመጣው ለመባረክ አይደለም። ተመልሶ የሚመጣው ለመሞት አይደለም። ተመልሶ የሚመጣው ሕይወት ለመስጠት አይደለም። ለጠፉ ሰዎች የኃጢአት ስርየት ለመስጠት አይደለም። ተመልሶ የሚመጣው በሱ ባመኑት እና አምነው በጸኑትና ባላመኑት፣ ይህንን የመስቀል ሞቱን የመስቀል መስዋዕትነቱን ባልተቀበሉት ሰዎች ላይ ሊፈርድ ደግሞ ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ስለዚህ አሞጽ ያየው ራእይ ምንድን ነው? ደረጃ በደረጃ ሁለቱ በንስሐ ቀሩ። የቀሩት ግን ደረጃ በደረጃ ያ ሊመጣ ያለው ፍርድ የማይቀር እንደሆነ የሚያሳዩ ናቸው። በዚህ መሰረት ታሪክን በምንመለከትበት ጊዜ እግዚአብሔርን ስላልሰሙ እስራኤልና ይሁዳ፣ እስራኤል በ722 በአሦራውያን ተማረኩ። ይሁዳ ደግሞ በ586 በባቢሎናውያን ተማረኩ። ቢናገር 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 እምቢ አሉት። በቃ አሳልፎ ሰጣቸው። አገር ፈረሰ፣ አገር ፈረሰ፣ ቤት ፈረሰ፣ ክብራቸው ፈረሰ፣ መንግስታቸው ፈረሰ። ወደ ሌላ ሀገር ተወሰዱ፣ ባሪያ ሆኑ። እነዚህ አስሩ ነገድ መመለሱም እንኳን አይታወቅም። በጣም ባዝነው ቀሩ። ሁለቱ ነገድ 70 ዓመት ባሪያ ሆኖ በምርኮ ሀገር፣ የራሳቸው ባልሆነ ሀገር፣ መቅደሱ ፈርሶ አገራቸው ፈርሶ 70 ዓመት በጉስቁልና ቆዩ። ወገኖች፣ ያ ትግል፣ ያ ንግግር፣ ያ ሁኔታ ሁሉ ስላልሰሙ ወደዛ አይነት ሁኔታ ውስጥ ወሰዳቸው። እግዚአብሔር ያለው ነገር ተፈጸመ። እግዚአብሔር ያለው ነገር በእነሱ ላይ መጣ እና አላልፍም እንዳለ እግዚአብሔር አላለፋቸውም። ያ ትልቅ ውድቀት፣ ያ ትልቅ መፍረስ እንደመጣ እንመለከታለን። ኃጢአት ምንጊዜም ቢሆን በረከት አያመጣም። ኃጢአት ምንጊዜም ቢሆን ልማት አያመጣም። አመፅ ምንጊዜም ቢሆን ልማት አያመጣም። ነፍስ መግደል፣ ሌብነት፣ ውንብድና፣ ክፋት፣ ጥላቻ፣ አመፅ ምንጊዜም ልማት አያመጣም። ያፈርሳል። የእግዚአብሔርን ፍርድ ያመጣል፣ ያዋርዳል፣ ይገላል። ጽድቅ ነው ልማት የሚያመጣው። ፍቅር ነው ልማት የሚያመጣው። ንስሐ ነው ልማት የሚያመጣው። በህይወት መኖርም ከእግዚአብሔር ጋር በመስማማት ብቻ የሚመጣ ነው እና ያ ታላቅ ውድቀት ከዚህ ሁሉ ጩኸት በኋላ በእነዚህ ህዝቦች ላይ ጊዜው ሲደርስ መጥቶ ተፈጸመ። እግዚአብሔር ሁላችንን ይርዳን ወገኖች። በውጭ ያሉትንም ሰዎች ይርዳ፣ በክርስቶስ የሌሉትን ሰዎችም እግዚአብሔር ይርዳ። ስለነሱ መጸለይ ያስፈልገናል። እንግዲህ የአሞጽ መጽሐፍ ከመጠቅለሌ በፊት ምዕራፍ 9 ከ11 እስከ 15 ለእስራኤል የተሰጠ የመታደስ ተስፋ ትመለከታላችሁ። በዚያ ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀደመው ዘመን እሰራታለሁ። ይኸውም የኤዶምያስን ቅሬታ ስሜም የተጠራባቸውን አሕዛብ ሁሉ ይወርሱ ዘንድ ነው ይላል ይህን የሚያደርግ እግዚአብሔር። ቁጥር 15 ላይ በምድራቸው እተክላቸዋለሁ፣ ከእንግዲህም ወዲህ ከሰጠኋቸው ምድር አይነቀሉም ይላል አምላክህ እግዚአብሔር። በጣም የሚገርመው ነገር የነቢያት መጽሐፍ አብዛኛዎቹ፣ ሁሉም ማለት ይቻላል፣ ከፍርድ በኋላ የመታደስን ተስፋ ደግሞ ያስቀምጣል። ለነማን? ለቅሬታዎች። ከቅጣት በኋላ፣ ከፍርድ በኋላ፣ ከመፍረስ በኋላ እንደገና እግዚአብሔር ተስፋ ሲሰጥ እንመለከታለን። ክብር ለእግዚአብሔር ይሁን። ስለዚህ እስራኤልንም እንደዚህ መውደቅ ላይ እንደምትጠፋ እንደምትፈርስ የተናገረ እግዚአብሔር እንደገና ደግሞ እግዚአብሔር እንደሚያድሳት ይናገራል። ምንድነው የሚያደርገው? አንደኛ የወደቀውን የዳዊትን ድንኳን ያነሳል። ያ የዳዊት ድንኳን ምንድነው? የዳዊት መንግስት ነው። እስራኤል መንግስቷ ፈርሶ ወድቃ ነበር። እንደገና ያንን ድንኳን ምን አደርገዋለሁ? አነሳዋለሁ ሲል እንመለከታለን። Still ያ ድንኳን አልተነሳም። ታውቃላችሁ አይደል? ያ መንግስት አልተነሳም እስካሁን። እስራኤል እስካሁን ድረስ በ1948 መንግስቷን ብትመሰርትም እስካሁን ድረስ እስራኤል በረፍት አይደለችም ያለችው። እግዚአብሔር በጠራት ሙላት ውስጥ አይደለም ያለችው። የዳዊት ድንኳን፣ የዳዊት የመንግስት ስልጣን፣ የመንግስት ክብር፣ ያ ኃይል፣ ያ ግርማ አሁንም የለም። ግን እግዚአብሔር የዳዊትን ድንኳን እንደገና አነሳለሁ ሲል እንመለከታለን። ይሄ ምንድን ነው የሚሆነው? መቼ ነው የሚሆነው? ይሄንን ጌታ እግዚአብሔር የሚያደርገው በዳዊት ልጅ በጌታችን በኢየሱስ ክርስቶስ ተመልሶ መምጣት። ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ በ1000 ዓመቱ መንግስት ዙፋኑን በኢየሩሳሌም ሲያደርግ፣ በአባቱ በዳዊት ዙፋን ላይ ሲቀመጥ ይሄ ቃል ይፈጸማል። እግዚአብሔር የተመሰገነ። ከዛ በኋላ ለዘላለም እተክላቸዋለሁ፣ ከእንግዲህ ወዲህ ከሰጣኋቸው ምድር አይነቀሉም እንዳለ እግዚአብሔር ለአብርሃም የገባውን ሲናገራቸው የቆየውን በበደላቸው ምክንያት ግን እያጡትና ወደ ሙላት ያልገቡበትን ክብር ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ እንደገና ወደዚያ ክብር ይገባሉ። እግዚአብሔር የተመሰገነ ይሁን። ስለዚህ ምን ይላቸዋል? እንደገና የወደቀውን ድንኳን እንደገና አነሳለሁ። ወገኖች፣ እግዚአብሔር የእንደገና አምላክ ነው። እንደገና ማንሳት ይችላል። እንደገና ትንሣኤ መስጠት ይችላል። እንደገና እድል ይሰጣል። በምንም አይነት situation ውስጥ ብትገኙ ወደ እግዚአብሔር ከጮኻችሁና ከተመለሳችሁ እግዚአብሔር እንደገና ለሰዎች እድል መስጠት ይችላል። የእንደገና አምላክ ነው። ሁለተኛው ግን በጣም የሚገርመው እና ልቤን የሚነካው ከአዲስ ኪዳንም ጋር ደግሞ ተገናኝቶ እንድናየው የምፈልገው ከእንግዲህ ወዲህ የሚለው ቃል ነው። ከእንግዲህ ወዲህ መውደቅ ነበር፣ መነሳት ነበር፣ ማልቀስ ነበር፣ መጎሳቆል ነበር፣ መከራ ነበር፣ የተለያዩ ሁኔታዎች አልፈዋል። ከእንግዲህ ወዲህ ግን ሁለተኛ ላይሆን በቋሚነት ይበቃል ብሎ እግዚአብሔር ሲናገር እንመለከታለን። መቼ ነው ይሄ በአዲስ ኪዳን ከእንግዲህ ወዲህ የሚሆነው? ወገኖች፣ ከአንድ ችግር ስንወጣ ሌላ ችግር ውስጥ እንገባለን። ከአንድ ሁኔታ ስንወጣ ሌላ ሁኔታ ውስጥ እንገባለን። መቼ ነው ይሄ ከእንግዲህ ወዲህ ይሄ አይሆንም የሚለው ነገር መቼ ነው የሚመጣው? ራእይ ምዕራፍ 21 ላይ ከቁጥር 3 ጀምራችሁ ስታነቡ ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነሱ ጋር ያድራል፣ እነሱም ሕዝብ ይሆናሉ፣ እግዚአብሔርም እሱ ራሱ ከእነሱ ጋር ሆኖ አምላካቸው ይሆናል። እንባዎቻቸውን ሁሉ ከዓይናቻቸው ያብሳል። ሞት ከእንግዲህ ወዲህ አይሆንም። ከእንግዲህ ወዲህ ልብ በሉ፣ አይሆንም። ሐዘን ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም። የቀደመው ስርዓት አልፏል ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ቀጥሎ ያለውን ቃል ልብ በሉ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸውና ጻፍ አለኝ ይላል። ይሄ ምን የሚለው ቃል? ከእንግዲህ ወዲህ ሐዘን አይሆንም፣ እንባ አይሆንም፣ ሞት አይሆንም፣ ጨለማ አይሆንም። ነገር ግን ለዘላለም በረፍትና በበረከት ይሆናሉ። መቼ? ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ በአዲሲቷ ኢየሩሳሌም በዚያ መንግስት ሁለተኛ መርገም ላይሆን፣ ሁለተኛ ጨለማ ላይሆን፣ ሁለተኛ ሞት ላይሆን፣ ሁለተኛ ስቃይ ላይሆን፣ ለዘላለም እረፍት፣ ለዘላለም ክብር በዚያ መኖር እንጀምራለን። ወንድሞች እናቶች፣ ሁለተኛ ምንም ላንሆን ዘላቂና ዘላለማዊ እረፍት ውስጥ የምንገባበት ጊዜ ከፊታችን አለ። ጌታ ኢየሱስ በቅርብ ይመጣል። የጌታ መምጣት ቀርቧል። ወገኖች፣ ይሄ ዓለም አያሳርፈንም። በተለይ ከአሁን በኋላ በጌታ ለማረፍ እንጂ በውጫዊ ሁኔታዎች ለማረፍ ምንም ተስፋ አታድርጉ። በውጫዊ ሁኔታዎች ከማጡ ወደ ድጡ ነው እየጨመሩ ነው የሚሄዱት። ደግሜ ነግራችኋለሁ፣ በጆሮአችሁ ላይ እናገራለሁ፣ በእግዚአብሔር መንፈስ ሆኜ ነግራችኋለሁ። ከዚህ በኋላ ያለው የዓለም ሁኔታ እየባሰ እየባሰ፣ አንደኛው ወዮ ሲያልፍ ሌላኛው ወዮ እየጨመረ እየባሰ ይሄዳል እንጂ ይቺ ዓለም በውጫዊ ሁኔታ እየተሻሻለች ትሄዳለች ብሎ መጠበቅ በጣም ሞኝነት ነው። ነገር ግን የጌታችን የኢየሱስ ክርስቶስ በክብር መገለጥ ጊዜው ቀርቧል። ዓይኖቻችንን እናንሳ። መለከት ሊነፋ ነው። ጌታ ሊመጣ ነው። የራሱ የሆኑትን ሊወስድ ነው። ሙሽራይቱ ተዘጋጅታለች። ደግሞም ከተማው ተዘጋጅቷል። አዲሲቱ ኢየሩሳሌም ተዘጋጅታለች። ከአምላካችን ጋር የምንኖርበት፣ እያመለክነው እያከበርነው በዘላለም ፍስሐና ደስታ የምንኖርበት ጊዜ በጣም ቀርቧል። ልባችሁን ወደ ላይ አንሱ። ጌታ ኢየሱስ ሲመጣ ለዘላለም መንግስቱን ሲመሰርት ከእሱ ጋር ስንኖር እልል እያልን የምንኖርበት ጊዜ ቅርብ ነው። ከእንግዲህ ወዲህ ላናለቅስ፣ ከእንግዲህ ወዲህ ላንሰቃይ፣ ከእንግዲህ ወዲህ በመከራ ውስጥ ላናልፍ እፎ የምንልባት አዲሲቱ ኢየሩሳሌም ከፊታችን አለች። ስለዚህ በዚያ መንፈስ ውስጥ ሆነን ጌታን ልንጠብቀው ያስፈልጋል። እግዚአብሔር የተመሰገነ ይሁን። እንግዲህ የአሞጽን መጽሐፍ በዚህ እንጠቀልላል። ስንጠቀልለው የአሞጽ መጽሐፍ ፍትህ መጓደልን እግዚአብሔር እንደሚጠላ፣ ጽድቅ የጎደለው በኑሮ የማይገለጥ ሕይወት ተቀባይነት እንደሌለው፣ ሰው ሰራሽ ሃይማኖት ወደ እግዚአብሔር እንደማያደርስ፣ እግዚአብሔር ራሱ በገለጠው በቃሉ በገለጠው በጌታ በኢየሱስ ክርስቶስ በኩልና በቃሉ በኩል እንጂ ሰው በሰራው ሃይማኖት፣ ሰው በፈለሰፈው ሃይማኖት እግዚአብሔር እንደማይገኝ፣ ለንስሐ የሚሰጠንን ጊዜ የጌታ ቅጣት እንኳን ተግሳጽ እንኳን ቢሆን በጣም የሚያም እንኳን ቢሆን ሁል ጊዜ በሕይወታችን ውስጥ እግዚአብሔር ፊት የንስሐ ልብ እንዲኖረን፣ ንስሐ እግዚአብሔር ወደኛ እንዲመለስ እንደሚያደርግ እና ከእንግዲህ ወዲህ ያለው ጌታ በቅርብ መጥቶ ለዘላለም ሊያሳርፈን ስለሚገለጥ ሙሽራውን ተዘጋጅተን እንድንጠብቅ እግዚአብሔር ሁላችንንም ይርዳል። የሰማነውን ቃል ይባርክልን። የአሞጽ መጽሐፍ እንግዲህ በዚህ መልኩ ይጠቀለላል። የሚቀጥለውን መጽሐፍ በሚቀጥለው ሳምንት ደግሞ የነቢያትን መጽሐፍ እንቀጥላለን። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። እግዚአብሔር በዚህ ቃል የምንባረክ፣ በዚህ ቃል የምንለወጥ፣ በዚህ ቃል ለጌታችን ለኢየሱስ ክርስቶስ መምጣት የምንዘጋጅ ሰዎች እንድንሆን ለሁላችን ኃይልና ጸጋውን ያብዛልን። ጌታ ኢየሱስ ይባርካችሁ። ተባረኩ። አንገቶቻችንን ዝቅ አድርገን እንጸልይና እንጠቀልላለን።